የምን እሳት?
ያው ሙቀቱ እሳት ነው።
እንዴ? ታዲያ ሙቀትና አንተ ምን አገናኘው?
በረሃ ውስጥ ነው ያለነው።
ሸዋሮቢት በረሃ ናት እንዴ?
በረሃ ነው። ስላሴ ልንዘክር።
መታ እንደዚህ ለዝል
ፀሐዩ ነው።
የመጣው ለምንድን ነው? እኔ ጋ ሸዋሮቢት?
ያው ለእረፍት ነው። ላዳብርሽ ብዬ ነው። አንቺ ብቻሽን ስለሆንሽ
ደህና ነኝ።
ላዳብርሽ ብዬ ነው።
ህመሙ ትቶኛል ስልህም አላመንክም ነበር። ልምጣ ልምጣ አልክ ናፈክ በልሽ ሂድ አንድላችሁ እንደዚህ ተምረው ነው ነገ ቤተ ክርስቲያንን የሚያገለግሉትና ክብር ይገባቸዋል በእውነቱ ማለት ነው። በጣም ነው በቃ የሚያሳዝኑትና ቢያንስ እንኳን አስቤዛ ይችን የክረምትን መውጫ አስቤዛ መግዛት ቢቻል፣ አልባሳት የሚፈልጉት ካለ መጽሐፍታት ማገዝ ቢቻል። አሁን እነኝም በማክሲመም እዚች ውስጥ ነው የሚገቡት። ስንት ስንት ነው አሁን እዚህ ቤት ውስጥ መኖር ያለባችሁ? ሁለት ሁለት ሆናችሁ ነው የምኖሩት? ወይ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይክበር ይመስገን። ድምፄ ትንሽ ቀዝቀዝ ብሏል፣ አላቅም። በእናንተ ጸሎት በእናንተ ምርቃት እዚህ ደርሻለሁ። እግዚአብሔር ይመስገን። በጸሎት ያሰባችሁኝ ያልረሳችሁኝ ሁላችሁንም መድኃኔዓለም ያክብርልኝ። አክባሪ ያሳጣ ነው በእውነት። በተለያየ ነገር እንዴት እንደምታስቡኝም እያየው ነበርና በጣም ነው ደስ ያለኝ። ተመስገን ደህና ነኝ፣ ብዙ ለውጥ አለኝ፣ ተሽሎኛል። አሁን ላይ ያው እዛው ሸዋሮቢት ነኝ። የቦታው ጉዳይ ገና ነው፣ ትንሽ ይቀረዋል። ያው ካርታ የማዞር ነው፣ ህጋዊ ነው ቦታው እና ያለው ውጣ ውረድ ያለው ነገር በስፋት አዲስ አበባ ስመለስ አረግላችኋለሁ። ለጤናዬ ደህና ነኝ፣ እግዚአብሔር ይመስገን። ግማሻችሁ አርግዘሽ ነው ወይ እርግዝና ሲኖር ያለ ነው ይሄ ነገር፣ ያው ገመምተኛ መስሏል ፊቴ ግን ግርጥት ብሏል። ያለ ነው እርግዝና ሲፈጠር ይሄ ነገር ህመም ይኖረዋል እያላችሁ ብዙ ሰው በቃ እርግጠኛ ሆናችሁ እርግዝና እንደሆነ ስታስቡ ነበር። እንዳተመኛችሁልኝ እንዳሰባችሁልኝ ያደርግልኝ መድኃኔዓለም። ግን አይደለም፣ እመቤቴ ቀን አላት ለዚያ። እኔም ሆነ ሌላም ሰው ብዙ ሰው ነው የሚጓጓው በዚህ ዙሪያ። በተለይ ቤተሰቦቼ በስመ አብ ወልድ አንዳንድ ጊዜ መጓጓትም ሲበዛ ይሆናል ተውላችኋለሁ እና እስካሁን ያ ነገር አልተፈጠረም በሚገርመው እና ግን ምኞታችሁ በጣም ነው የገረመኝ፣ በጣም ነው ያስደሰተኝ። ያው በህመሜም እንዲሁም በመዘግየቴ የተነሳ እሱም ሁሌ ልምጣ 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 ይል ነበረ። እኔ ደግሞ እንዲመጣ አልፈቀድኩም። አንደኛ ስራ አለ፣ ሁለተኛ ደግሞ እዚህ ሀገሩ አንዳንዴ ሰላም ቢሆንም ድንገት የሚፈጠረው አይታወቅም እና የኔ ይበቃል፣ ትንሽ ነው የቀረኝ፣ ተሽሎኛል እንዳትመጣ ስለው ያው እኔ ተሽሎኝ መስሎት ሳይሆን እንዲሁ እሱን እንዲጽናና እንዳይመጣ የተከላከልኩት ነው የመሰለውና አሸንፎ እየመጣ ነው። ዛሬ ዕለተ ሰንበት ነው ደግሞ እንኳን አደረሳችሁ። ይህ ቪዲዮ መቼ እንደሚለቀቅ አላቅም፣ ግን እስኪ አሁን መምጫው እየተዳረሰ ነው፣ እየመጣ ነው። በጠዋት ጀምሮ ምንም ሊሰማኝ አልቻለም። በቃ በጣም ተጨነቀ። ያለሁበት case ሳይሆን ያስጨነቀው የህመሙ ጉዳይ ነበር እና የሆነ በጣም አሳስበው እኔ የሚያስፈልገኝ ጸሎት ነው፣ በጸሎት አግዘኝ፣ በርታ፣ በደንብ ቀጥቅጥ እያልኩት እንትን እለው ነበር እና ያው ልብ አይረጋም አንዳንድ ጊዜ ልይሽ ዓይንሽን ካላየሁ ልብ አይረጋም አለ። ብዙ ጊዜ ደግሞ ተለያይተንም ስለማናቅ ነው መሰለኝ በጣም ናፈቀ። የእውነት ለመናገር እኔም ናፍቆኛል በጣም። ምክንያቱም ያው እስካሁን ደቂቃውን ተለያይተን አናውቅም። ጾማት እንኳን ሆኖ ብዙ ጊዜ አልጋ ቢለይ ምናምን ይላሉ። እኛ ግን ያው እኔም የገባኝ እሱም በደንብ የገባው ስለሆነ ምንም ስለማይመስለንም ተለያይተን አናውቅም ለአንድም ቀን ለአንድ ሰዓትም ቢሆንና እግዚአብሔር አምላክ በሰላም ያምጣውና እንኳን ደህና መጣ። እንዲሁም ደግሞ ያለውን ነገር እናሳያችኋለን።
እግዚአብሔር ይመስገን በእናንተ ጸሎት እኔም ይኸው ከወደቅኩበት ተነስቻለሁ። ተመስገን። ፈተና ያለ ነው። አንዳንድ ጊዜ ነገሮች ድርብርብ ሲሉ እንዲሁም ደግሞ ከብዙ ሰው ጋር ስትገናኙ እኔም አፌ አያርፍምና በዛም በዛም የሚመጡ ይኖራሉ፣ የተቃውሞ ይኖራል። እንዲሁም ደግሞ በጣም ከባድ ነገር ተፈጥሮ ነበር ቤቴ ውስጥ እና ይሄኛው አሁን ካርታውን እያዞርኩ ያለሁበት ሳይሆን ካርታውን በአባቴ የሆነው የመጀመሪያው ቦታ ላይ እና ያም ብቻ የሆነ ተፈጣጠረና ምን እንደተፈጠረ ቤት ውስጥ ምን ሲደረግ እንዳገኘው ጭምር ነግራችሁና እንደውም ቪዲዮ ሁሉ ቀድቻለሁ። አንዳንድ ነገር አሳያችኋለሁ። እና ትንሽ ሙስሊሞች ስለነበሩ ይሄ ድቢ ስነ ስርዓት ወይም የዛር ነገር ተፈጥሮ እኔ በቃ ቀወጥኩት ቀወጥኩት አልኳችሁ ገብቼ መሀል ላይ እና በዛ ያ ነገር ቆመም ብዙ ብቻ ነገር ተፈጥሯል። በዛ ምክንያትም እያደረገ ያለ አይደል ሲናደድ የመንፈሱ ነገር ያም ያም ነበረ። በእናንተም ጸሎት በሁላችሁም አጋዥነት ያው ተሽሎኛል፣ እግዚአብሔር ይመስገን። ይህ ቪዲዮ መቼ እንደሚለቀቅ አላውቅም። እንግዲህ ሲመጣ ያለውን ነገር እና እንዴት መጣ፣ ለምን መጣ፣ ምን ተሰማ የሚለውን እንጠይቀዋለን። ደግሞ አሹን እንግዲህ ሸዋሮቢት ሁለት ጊዜ ሊመጣ ነው። ከአሁን በፊት አንዴ ነው የመጣው። አሁን ሁለተኛው ሲመጣ ብቻውን ነው ደግሞ የሚመጣው ምናምን። እንግዲህ ደብረ ብርሃንን አልፎ ወደዚህ መጥቷል። እየተዳረሰ ነው። እኔም ልቀበለው ነው የለባበስኩት ልወጣ ነው። ሰላማችሁ ብዝት ይበልልኝ።
የት ነው ያለው?
እሳት ውስጥ።
የምን እሳት?
ያው ሙቀቱ እሳት ነው።
እንዴ? ታዲያ ሙቀትና አንተ ምን አገናኘው?
በረሃ ውስጥ ነው ያለነው።
ሸዋሮቢት በረሃ ናት እንዴ?
በረሃ ነው። ስላሴ ልንዘክር።
ወለተ ሰማዕት ትባላለች። የዛሬዋ ዘካሪያችን ዳቦ ነው። እንግዲህ ሙሉ ነዳያንን ሙሉ እንትንን መግበን የስላሴ ቤተክርስቲያን ከዚህ በላይ ናቸው። እዚህ ውስጥ ደግሞ የቆሎ ተማሪዎች አሉና ለእነሱ አስቀርተን ይሄንን ልናድላቸው ነው። አሹ ይመጣል እያልኩ ነበረና ለምን መጣ?
እሳቱን ያው ላበርድልሽ ነው መጥቼ።
አይደለ? ልታግዘኝ ናፍቀሽኝ ነው አይሻልም? እውነቱን ተናገር።
ይሻልሻል።
እውነቱን አውጣ።
አሁን እንስታቸው አወርደን።
ለምን መጣ? እንደዚህ ለዝል
ፀሐዩ ነው።
የመጣው ለምንድን ነው? እኔ ጋ ሸዋሮቢት
ያው ለእረፍት ነው። ላዳብርሽ ብዬ ነው። አንቺ ብቻሽን ስለሆንሽ
ደህና ነኝ።
ላዳብርሽ ብዬ ነው።
ህመሙ ትቶኛል ስልህም አላመንክም ነበር። ለምጣ ለምጣ አልክ ናፈክ በልሽ ሂድ አንድላችሁ እና ውድ ተመልካቾቻችን እግዚአብሔር ይመስገን፣ ክብሩ ይስፋ መድኃኔዓለም። ዛሬ ከተማዋ ወደ ታች ናት፣ ይታያቸዋል። ሸዋሮቢት ከተማ ከዚህ ጀምሮ ወደዛ ነው። በቃ ብዙ ነው፣ ደስ ይላል። ግን በረሃ እንደመሆኑ አይደለም፣ አረንጓዴያማ ነው። እንደ በረሃው እኔ እንጃ፣ እኔ በጣም ይከብድ ነበረ እና እኩል እኩል አድርሳቸው እንዲተርፍ ሁለትም ወይ አድርሳቸው ከደረሰላቸው። እንግዲህ የቆሎ ተማሪ ወይም የሰንበት ተማሪዎች በዚህ ደረጃ ነው ለነገ ቤተ ክርስቲያንን ተረካቢ ትውልድ የሚወጣው። እንደምታዋት ጎጆ ናት፣ ዳስ ነገር ናት። ዝናቡ እና ሙቀቱን አትጠይቁን። ግን እነሱ ብርድ ሳይበግራቸው እንደዚህ ተምረው ነው ነገ ቤተ ክርስቲያንን የሚያገለግሉት እና ክብር ይገባቸዋል በእውነቱ ማለት ነው። በጣም ነው በቃ የሚያሳዝኑትና ቢኖረኝ አልኩኝና እግዚአብሔር ቢረዳኝና እግዚአብሔር ቢያግዘኝ እንደነኛ አይነቶቹን ቢያንስ እንኳን አስቤዛ ይችን የክረምትን መውጫ አስቤዛ መግዛት ቢቻል፣ አልባሳት የሚፈልጉት ካለ መጽሐፍታት ማገዝ ቢቻል። አሁን እነኝም በማክሲመም 18 19 ጎጆ ይሆናሉ በትንሹ ይኸውላችሁ ወዲያ ድረስ ናቸው። እነኚህ ጎጆዎቹ በሙሉ አሉበት እንግዲህ እና እንደነኛ አይነት በተለያየ ደብር ደግሞ እንደዚህ አይነት ነገር ይኖራሉ እና እንደነኛ አይነቶቹን ማገዝ ቢቻል ለእኔ ትልቅ ልክ ኢትዮጵያን እንደማገዝ ቁጠሩት እና ቤትም ሀገር ላይ ቤትም ደብራት ላይ የቆሎ ተማሪ እንደዚህ አይነቶች ስታገኙ ከአልባሳት ከምግብ ጀምሮ የተቻላችሁን ማድረግ አትርሱ። እኛ ብዙ ጊዜ የሚመስለን ውጭ ወጥተው ስለ ማርያም ያሉ፣ እነኚህ ግን በእንተ ስለ ማርያም ብለው እንጀራ፣ ዳቦ፣ የተለያየ ነገር ተቀብለው ነው የሚኖሩት እና እነኚህን ማገዝ ትልቅ ነገር ነው። አሹ እዛ ጋር እያደለ ነው እንግዲህ። ወለተ ሰማዕት የዘከረችው እህቴ እግዚአብሔር አምላክ ያስባት፣ መድኃኔዓለም ከዚህ በላይ ጸጋ በረከቱን ያድልልን። የጎደለሽን ችግርሽን አባቴ ቅዱስ ገብርኤል የዙጢው ገብርኤል እሱ አለው ይበልልን። እንግዲህ ያው ዙጤ ነው ያለ ነው። ይህንን ይመስላል። እህት ወንድሞቻችን እንደዚህ ተምረው እንደዚህ በረሃን እንዲሁም ዝናብን ብዙ ነገርን ችለው ነው እዚህ የደረሱት ወይም ነገ የቤተ ክርስቲያናችን ተረካቢ የሚሆኑት። እና ዙጤ ገብርኤል ላይ ነው እንግዲህ ነው በሩ መግቢያው። በመቼ እንደተመሰረተ እውት እንግዲህ በ92 ዓመተ ምህረት ነው እንግዲህ የተመሰረተው። ጥንታዊ ወይም በጣም የቆየች ደብር ናት። ላይ ናት ታቦቷ በጣም የሚገርማል። ጸበሉ ቦታ ደግሞ እታች ነው። እና እንግዲህ እዚህ ገብርኤልን ብለው የመጡ ናቸው። እዛ ደግሞ ጸበልተኞች አሉ መሰለኝ። እዛ ውስጥ እነኛውላችሁ የሚሰሯቸው ጎጆ በጣም ይገርማሉ። በጣም እዚህ ጋር ራሱ እየተሰራች ያለ ጎጆ አለች እና በጣም ደስ ይላሉ። ቤትም እንደዚህ መስራት ይቻላል። ይሄ ላይ ብርድ ዝናብ ጥሎ እንትና ታግሷችሁ አይደለም ግን በቃ የቃለ እግዚአብሔርን ለማወቅ ነገ የቤተ ክርስቲያን ተረካቢ ለመሆን በዚህ መንገድ ሰርተው ነው እንግዲህ እግዚአብሔርን ለረጅም ዓመት፣ አመት 2 ዓመትም አይደለም ብዙ ዓመታት ተምረው ብዙ ነገሮች መማር ያለባቸው መሸምደድ ያለባቸውን ሸምድደው ነው እንግዲህ የቤተ ክርስቲያን አገልጋይ፣ ቅኔ መምህር፣ አቋቋም ብዙ ነገር የሚሆኑትና ደስ ይላል። በጣም በጣም ደስ ብሎኛል እዚህ በመሆኔ። አልጨረስክም አሹ? እንግዲህ አሹ ያው ገብቶ ተቀላቅሏቸዋል። እያደለ ነው። ፌስታሉንም ስጣቸው ከፈለጉት። ጨረስክ? ለንጣ እንዴ? እስቲ ቁልቁለቱን ልውረድ። በጣም ነው የሚያስፈራው ግን እንግዲህ ቤታችሁ ታምራለች። ወይኔ ታድላችሁ። አያቸው እንግዲህ ቤታቸው እንደዚች ያት መግቢያዋ ነዋት። እዚች ውስጥ ነው የሚገቡት። ስንት ስንት ነው አሁን እዚህ ቤት ውስጥ መኖር ያለባቸው? ሁለት ሁለት ሆናችሁ ነው የምኖሩት? ወይኔ ደስ ሲል። ምን ምን ነው የምትማሩት አሁን? የቅኔ ትምህርት ነው ሁላችሁም? ጎበዞች፣ በጣም እድለኞች ናቸው። የምከርም ከሆነ እመጣለሁ። ሁላችሁም የቅኔ ተማሪዎች ናቸው። ስታቸው ሁለት ሁለትም እስኪ ደርስበት እዛ አድርሳቸው እዛ ደርሳል። እዛ ቤታቸው ስታምር በማርያም እንዴት ነው የምትሰሯት? አያት እንግዲህ ቤቱ ወይኔ ቤት ስታምር ቤት እንግባ። ስንት ስንት ናቸው አሁን እዚህ ውስጥ የምንኖሩት? ይበቃችኋል? አይጠባችሁም? ምን ምን ነው የምትማሩት አሁን? ምን ምን ነው የምትማሩት እዚህ የቅኔ ትምህርት? ቅኔ የሚያስተምሩ መምህራኖችም አሉ። ጎበዞች፣ እግዚአብሔር አምላክ ያግዛችሁ። እዚህ የምቆይ ከሆነ ሸዋሮቢት እመጣለሁ። እንግዲህ ቤታቸው እንደምታማምር አሹ ጎጃችሁ አታምርም? አድላችሁ እስኪያልቅ ድረስ ታች እንግዲህ ነገ ኦርቶዶክስን የሚረከቡት ነገ ለተዋህዶ ጠበቃ የሚሆኑት አቋቋም ቅኔ የተለያየ ተማሪ ሆነው የሚወጡት በዚች ቦታ ተምረው ነው። እኛ ደግሞ ብዙ ጊዜ ላለው ነው እንጂ ለእነሱ አሁን ከአልባሳት ከመጽሐፍት ጀምሮ ማገዝ ብንችል እውነት ትልቅ ነገር ነው። በተለይ አሁን መጪው ክረምት ነው። ይህንን እንደዚህ ሆኖ መሆኑን እውነት እንደው እኛ ሞቀ ጎጆ ኖረን ሞቀ ፎቅ ቤት ተሰቅለን፣ እነሱ ግን በዚህ ሁኔታ ነው አልፈው የነገ የተዋህዶ ተረካቢ የሚሆኑትና እንደው እግዚአብሔር ይርዳኝ ቅዱስ ገብርኤል የሚያመቱን እዚህ ቢሆን እንደዚች ነው የሚወጡት። አያችሁት? አያጥበቷል። ወይኔ እንደዚህ ሆኖ ተምረው ነው ነገ ብዙ ነገር እንትን የሚሉንና እግዚአብሔር ይመስገን ከእነሱ ጋር ስለዋልኩኝ እጅግ በጣም ደስ ብሎኛል። እንኳንም አስቀርናይ። አንተ እንዴት ነው ለቡ እንዲ ገና ሳይረፍድ ፌስታል ላድርግና ስታቸው እንግዲህ ጭድ ናፈቃችሁላችሁ። ቁልቁለቱ ደስ ሲል በቃ ሸዋን እንደዛ አስጎበኘኋቸው። ጸበል ቦታውን ደግሞ ትንሽ ቀንጨብ አድርጌ ያሳያችኋለሁ። እዛ ጋር ያለችው ጎጆ አያችኋት? መደዳ አራቷ በጣም ታምራለች። በጣም ስማም ላብ ትጠላላችሁ። ሽበቱም ደመቀ። ሁለተ ሰማዕት እያላችሁ በጸሎት አስቧት። እንግዲህ ሁሉ መምህራን በቃ ስታቸውና እንሂድ። በቃ እንዴት ተምራው ነው።